ባለፈው ሩብ ዓመት አፈጻጸም ሰፊ የዝግጅት ጊዜ እንዳደረገ የገለጸው የመስኖና ቆላማ ሚኒስቴር በበጀት ዓመቱ ለተያዘው የበጋ መስኖ ልማት አዲስ 180 ሺህ ሄክታር መሬትን በማካተት ወደ 1 ሚሊዮን ሄክታር መሬት ማዘጋጀቱን አስታውቋል።
ወደ 1 ሚሊዮን የሚጠጋ በመስኖ ሊለማ የሚችል መሬት እጃችን አለ። ስለዚህ ለመስኖ ለስንዴ ለበጋ ስንዴ የተያዘውን እቅድ ማሳካት እንደምንችልና እንደማንችል ከግብርና ሚኒስቴር ጋር ሆነን አጣርተናል ማለት ነው።
ሚኒስቴር መስሪያ ቤቱ የውሃ እጥረትም እንዳይኖር የውሃ መገኛዎችን በሰፊው የለየ ሲሆን በመስኖ ዝግጅቱ የፓምፖች እጥረት እንዳይከሰት የአቅርቦትና የጥገና ስራም ተሰርቷል ብሏል።
ፓምፖችን የማቅረብ ስራ ስንሰራ ቆይተናል። በየክልሉ ምን ያህል ፓምፕ አለ፣ ምን ያህሉ ይሰራል፣ ምን ያህሉ አይሰራም የሚለውንም አጥርተናል። ስለዚህ ከ40 ሺህ በላይ ፓምፖች functional የሆኑ አዳዲስ ፓምፖች እንዳሉ፣ የማይሰሩት ደግሞ ቶሎ መሰራት የሚችሉበት መንገድ ምንድን ነው የሚለውንም አይተናል። ስለዚህ ከግብርና ሚኒስቴር ጋር በመተባበር technically እሱን በመደገፍ ጥገናዎችን ቶሎ ቶሎ ለማድረግ እቅድ ይዘን እየሰራን እንገኛለን ከክልሎች ጋር ማለት ነው።
በአጠቃላይ በሩብ ዓመቱ ግብዓቶችን የማዘጋጀትና የሰው ኃይል የማብቃት ስራም እንደተሰራ ነው የተገለጸው።
ማሽነሪ ማዘጋጀት፣ የሰው ኃይል ማዘጋጀት፣ ግብአት የማምረት ስራዎች ናቸው የተሰሩት። እሱን በዚህ አሁን ክረምቱ እንደወጣ ፕሮጀክቶቹን የመገንባቱ ስራ ይጀምራል ማለት ነው።
ለድርቅና ለጎርፍ ተጋላጭ የሆኑ አካባቢዎችንም ሊደርሱ ከሚችሉ አደጋዎች ለመከላከል የተለያዩ ስራዎችን መስራታቸውንም አስታውቀዋል።
በጎርፍ የሚጠቁትን የጎርፍ መከላከል ስራ ሲደመር መሬታቸውን የማልማት ስራ በመስራት፣ በድርቅ የሚጠቁትን ደግሞ የመኖ ልማትና የውሃ አቅርቦት ላይ ዘላቂ የሆነ መፍትሄ የሚያመጡ ፕሮጀክቶችን የመቅረጽ ስራ እየሰራን ነው የምንገኘው ማለት ነው።